እና ስለዚህ እኔ የምልሽ ወደ ድርጅቱ ሄደሽ የልጅቷን status የሚያውቅ any update ካለ ማለት ነው ከነሱ ጋር find out አድርጊ። የት ራሱ አሁን ልጅቷ የት ራሱ እንደሄደች አታቂም፣ የት እንዳለች አታቂም፣ ለማን ራሱ በትክክል እንደተሰጠችም አታቂም። እና ብዙ information ኖች ይቀራሉ። አንቺ አሁን information ኖችን ሰብስቢ፣ የት እንደሄደች፣ ለማን እንደተሰጠች። ከዛ በኋላ በዛ አገር ደግሞ የሀገሩን ስታቂ ደግሞ የሀገሩ ደግሞ የራሱ ደግሞ ሂደት አለ፣ ሰው የምታስፈልጊበት ሁኔታ ማለት ነው። ግን ብዙ ስራ እንዳለብሽ አስባለሁኝ። I hope እግዚአብሔር እንደሚረዳሽ ተስፋ አደርጋለሁ። እግዚአብሔር ከአንቺ ጋር ይሁን። ድርጅቱ ጋር ነው ቁልፉ ግን ያለው።
እኮ ድርጅቱ እኮ ምንም ሊሰጠኝ ስላልቻለ እኮ ነው አሁን እናንተ
ስላልሄድሽ ነው አልማዝዬ፣ ልንገርሽ፣ አሁን ጋር ያለች በጣም ጥሩ ነገር ነው። እኔ የምስማማበታለሁ። አንቺ አሁን ያለሽው ዱባይ፣ ዱባይን ጥለሽ ሄደሽ ሀገር ቤት መታወቂያሽን፣ ፎቶሽ ያለበት መታወቂያሽን ይዘሽ ሄደሽ ድርጅቱ መሞገት ትችያለሽ። Deal ኡ የተካሄደው፣ ውሉ፣ ስምምነቱ የተፈጠረው በአንቺና በድርጅቱ ነው። የዛሬ 18 ዓመት ልጄን ሰጥቻችኋለሁ። እሰጣችሁ እስከ መጨረሻው ሳይሆን ልጄ በፈለገች ሰዓት እንድታገኘኝ፣ እኔም ስለ እሷ update በፈለግኩ ሰዓት ስለ ልጄ ፎቶ እንደሚላክልኝ፣ ልጄ ምን ላይ እንደደረሰች እንደምታሳውቁኝ ተስማምተን ነው ልጄን ያስረከብኳችሁ። ስለዚህ አሁን መጥቼ እየጠየቅኳችሁ ነው። ማንነትሽን የሚገልጽ ነገር አምጪ ያሉሽ አይደል? መታወቂያሽን ይዘሽ ሂጂ። የተፈራረምነው ጠፍቶብኛል፣ በመታወቂያዬ ፋይሉን ማውጣት ትችላላችሁ፣ በመታወቂያዬ በስሜ ፋይሌን ማውጣት ትችላላችሁ ብለሽ ድርጅቱን መሞገት ትችያለሽ። ገባሽ? ግዴታው ነው። ድርጅቱ ለአንቺ ያስረከብሽውን ልጅ ፋይል የማቅረብ ግዴታ አለበት። ከዛ ልጅሽ አልፈልግም እናቴን ካለች የዛኔ የእሷ ጉዳይ ይሆናል። ድርጅቱ ግን ለአንቺ ልጅሽ ያለችበትን የማሳወቅ ግዴታ አለበት።
እነሱ እኮ ይህን ስላቸው እኛ አንጠየቅ
ወይም በ adoption የወሰዱት ሰዎች ጋር same kind file ነው ያለው። ምንድነው ቦታ ብቻ ነው የምትቀያየሩት ለመፈረም ማለት ነው። Picture attachment፣ የእናት ስም፣ አድራሻ፣ ለምን እንደወሰዷት፣ የት እንደወሰዷት፣ በምን አይነት ደረጃ እንደተፈራረማችሁ፣ ምን አይነት ውልና ምን አይነት ሂደት እንዳላችሁ same thing file ተደርጎ።
እዚህ ጋር አንድ ነገር ልንገርሽ። አሁን ለእኔ ችግር የሆነብኝ ማለት ነው ስትሄድ፣ ወደ ውጭ ስትሄድ እንዴት እንደተፈራረሙ፣ እንዴት እንደተዋዋሉ እኔ ምንም አውቀው ነገር የለም። እኔ ድርጅቱ
አልማዝዬ ቆይ፣ እኔ ስልክ ቁጥሩን ወስድና ቅልቦችን እጠራዋለሁ። ቆይ one second ልንገርሽ አንድ ነገር። አንዳንድ ጊዜ ማንበብ ሳትችሉ ስትቀሩ፣ ሳንችል ስንቀር፣ ልጆቻችንን ስንሰጥ ዝም ብለን እዚህ ጋር ፈርሚ ስንባል ሳናነበው ሙሉን እንፈርማለን። እዛ አንቺ የፈረምሽው ቦታ ላይ፣ ሙሉን ሳታነቢ የፈረምሽው ቦታ ላይ እዛ ላይ ምን ይላል? ልጅሽን ከሰጠሽ በኋላ ለድርጅቱ የመጠየቅ፣ ፎቶዋን፣ ያለችበትን status የማወቅ እንጂ ልጄን አምጡ ብለሽ ሀሳብሽን ቀይረሽ የመውሰድ መብት እንደሌለሽ የሚገለጸው ዘንድ እኔ በጣም ብዙ እናቶች በዚህ ጉዳይ እኔ ጋር መጥተዋል። ቪዲዮ የሰራውላቸው ልጆቻቸውን ያገኙም ያላገኙም አሉ። አንዲት በጣም የምታሳዝን እናት ከቤይሩት የመጣች ይኸው እስካሁን ልጇን አላገኘችም። አንዲት ደግሞ ልጇ ፈረንሳይ ነበር። ቪዲዮ ሰርቼላት ተገናኙ። አሁን ደግሞ አንዲት ጫልቱ ልጇ ካናዳ ናት። ልጇን ኢንስታግራም ላይ እያወራውላት ነው።
አቡዬ አንድ
ሞከርኩ ነው። ልጅቷ አትፈልግም። እኔ ለማሳመን ገባሽ? ስትፈርሚ የዛኔ ምናልባት ሳታነቡ ዝም ብላችሁ ፈርማችሁ ከሰጣችሁ
እኔን አንዴ አዳምጭኝ። እኔ ወደ ውጭ እንድትሄድ የፈረምኩት ነገር ምንም የለም እያልኩሽ ነው። ወደ ውጭ ስትሄድ የማውቀውም ነገር የለም። እኔ ፈርሜ
ስትሰጪ ማሪ፣ ስትሰጪ የፈረምሽው ላይ ወደ ውጭ ሀገር እንደምትሄድ፣ ልጅሽን ፎቶ አንቺ ራስሽ ቅድም ፎቶ እንደሚላክልኝ በየጊዜው ብቻ ተነግሮኛል አላልሽም? ከዛ መጣ በአመት ከምናምን ፎቶ ተሰጠኝ አላልሽም?
ከሄደች ሲሄድ
አዎ፣ ድርጅቱ ያስጠይቀዋል።
ወደ ውጭ ሁሉንም ጉዳይ ጨርሶ የሰጡት ድርጅቱ ናቸው። እኔ አይደለሁም። እኔ አልነበርኩም።
ለድርጅቱ ሙሉ መብት ሰተሽዋና ልጅሽን ስታስረክቢው እኮ ድርጅቱ ያስፈረመሽ ወረቀት ላይ አንቺ ሳታነብ የቀረሽው ወደ የትም ሀገር እድሉን ካገኘ እንደሚልካት፣ ለአንቺ ግን ፎቶ ብቻ እንደሚሰጠሽ ተስማምተሽ ነው ሳታነቢ የፈረምሽው። ገብቶሻል? አሁን አንቺ ድርጅቱን ኮፒውን እንዲሰጥሽ ይኸውልሽ፣ ድርጅት ነው በፍጹም ሳያስፈርም የሰው ልጅ አይቀበልም። አስፈርሞኛል ብለሻል። ያስፈረመሽ ቦታ በደንብ ማንበብ ነበረብሽ። ኮፒውም ደግሞ ተሰጥቶሽ ነበር። አንቺ ጠፍቶብሽ ነው እንጂ አንቺ ቢጠፋብሽም ኮፒው አንዱ አንቺ ጋር፣ አንዱ የልጆችሽ አሳዳጊ ጋር ኮፒ አለ። ሶስት ኮፒ ነው። አንድ ድርጅት ይቀመጣል፣ አንድ አንቺ ጋር፣ አንድ እነዛ አካል ጋር። ገባሽ? ይህ ግለሰብ አይደለም፣ ድርጅት ስለሆነ የሚያስጠይቀውን ነገር አያደርግም።
ግን በዛ ሰዓቱ እንደዚህ አብራርቶም የነገሩ እኔ ቀበሌ አስፈርሜ፣ ራሴ ቀበሌ አስፈርሜ ምን ብዬ ወስጄ መስጣቴን ነው እንጂ ስሰጣቸው ውጭ ትሄዳለች ምናምን ምንም ነገር አልተባልኩም። ሄደች በሄደች
ካላነበብሽ ነው እዛ ላይ ይገለጻል። ዴንማርክ መሆኗ ልጅሽን በምን አወቅሽ? እኔ ዴንማርክ ማውቃቸው
በቃል ነው የነገሩኝ። ቃል በቃል ነው የነገሩኝ። ከሄደች በኋላ ልጠይቃት ሲሄድ ከሄደች በኋላ እንደዚህ አይነት አገር ነው የሄደችው ብለው በአፍ ነው እንጂ የነገሩኝ። እንደዚህ በወረቀት የተያያዘ ነገር ምንም ነገር አልሰጡኝም። ሄዳለች።
They do that to protect themselves, not only for you እኮ። ድርጅቶች በጣም ተጠንቅቀው ራሳቸውን protect ለማድረግ አንዲት እናት ዛሬ ልጇን ሰጥታ ነገ መታ ሀሳቧን ቀይራ ልጄን አምጡ ብትላቸው መጠየቅ መብት እንዳይኖራት አስፈርመው ነው የሚቀበሉት። ዝም ብለው የሰው ልጅ እቃ አይቀበሉም። አስፈርመው።
ምን አድርጋለች መሰለሽ? I think አልማዝ የሰጠችው ቀጥታ ለዚህ ወደ ውጭ ወደ ወሰዷት ሳይሆን ሙሉ ኃላፊነቱን እንዲወስዱ ለድርጅቱ ነው የሰጠችው።
ለኢትዮጵያ ድርጅት። አዎ፣ ትክክል።
እንደዛ እኮ ነው ሲጀመር እኮ ከነጮቹ ጋር እኮ አይደለም እኮ እናቶቹ የሚገናኙት። በጣም
ስለዚህ ምን አለ መሰለሽ፣ ይሄ ድርጅት ስትሰጥ አንድ ነገር አላት። ይሄ ድርጅት በልጅቷ ላይ ሙሉ መብትና ኃላፊነት አለው። ስለዚህ ይሄ ድርጅት ምናልባት ልጅቷን ወደ ውጭ ሲልካት፣ አንድ ወዳጅ አሁን እየነገረችኝ ነበር፣ open and close adoption system ኦች አሉ ማለት ነው። ይሄ ምንድን ነው? Close በፍጹም ምንም አይነት ነገር ከልጅቷ ጋር contact እንዳታደርግ፣ እንዳትጠይቅ ጭምር ድርጅቱ ከዛኛው ከ adopt ከሚያደርገው family member ጋር assign ያደርጋል። ስለዚህ ምንድን ነው፣ ቤተሰብ ጋር ምንም አይነት connection፣ ምንም አይነት deal፣ ምንም አይነት ነገር አያደርግም ማለት ነው። Open ደግሞ ሲሆን ምንድን ነው፣ ቤተሰቡ ልጅቷ ወይ ካደገች በኋላ ወይ ደግሞ ከተወሰነ እራሷ ካልተመቻት ምን ካለች ወደ ቤተሰቧ የመመለስ እድል አላት፣ ወደ አገሯም ጭምር፣ ወደ ወጣችበት ሀገር ጭምር ማለት ነው። አሁን ምንድን ነው አልማዝ፣ ለዚህ ኢትዮጵያ ውስጥ በዛ ዘመን በጣም ብዙ ድርጅቶች ነበሩ ከውጭ ተቋማት ጋር፣ ከእርዳታ ድርጅቶች ጋር የሚሰሩ ምን የሚሉ ማለት ነው። ስለዚህ ለእነሱ ስትሰጪ ልጄን ማሳደግ አልችልም፣ ስለዚህ ልጄን አሳድጉልኝ፣ ሙሉ ኃላፊነት ውሰዱ እንደኔ ብለሽ መብት ሰጥተሻል ማለት ነው።
Exactly። እንደዚህ አይነት ደግሞ የሚፈልጉ ቤተሰቦች ልጅ እናት አለክ ወይ ምናምን ብለው መንገር ማይፈልጉ፣ እነሱ ሁሉ ነገር መሆን የሚፈልጉ family ዎች እንደዚህ አይነት በጉዲፈቻ ነው የሚወስዱት። Close ያልሽውን ማለት ነው።
Yes፣ እና ሌላ ደግሞ ማለት ነው ልክ እነዚህ ድርጅቶች by the way ኢትዮጵያ ውስጥ ዝም ብለው ልጆቹን አያሳድጓቸውም። Option ኣቸውን ይከፍታሉ። ወደ ውጭ ልጆቹ ሄደው adopt እንዲደረጉ፣ ልጆቹ የራሳቸውን life እንዲጀምሩ ለውጭ ነው በሮችን በብዛት የሚከፍቱት በድሮ ዘመን ማለት ነው። የአንቺ አይነት case ኦች አዲስ አይደሉም። በጣም ድሮ አሁን ምንድነው ይሄ ሚዲያው አንድ ስላደረገን እየመጣን ስል እኔ አሁንም አልማዝ የምልሽ ሄደሽ እዛ ድርጅት ጋር አሁን እዚህ ጋር እንደዚህ አይረዳም። የሚረዳው ምንድነው? ትክክለኛ ቦታ መጥተሻል። ይሄ ቤት ብዙ ሰዎች የሚመጡበት ቤት ነው። Information easily spread ያደርጋል። ሄደሽ መታወቂያ፣ የኢትዮጵያ ሕገ መንግስትም ይፈቅዳል ሰዎች የራሳቸውን information በመታወቂያ ማውጣት እንዲችሉ ማለት ነው። Even document ኦች missing ቢሆኑ፣ document ኦች ቢጠፉ ማለት ነው። ያለኝ document ለጊዜው ይሄ ነው። በትንሽ ነገር በጣም ብዙ ነገር ሊገኝ ይችላል። በእርግጥ አሁን ያለው አንዳንድ ነገሮች የኢትዮጵያን እንደምናስበው ላይሆን ይችላል፣ easy ላይሆን ይችላል። ስለዚህ ሂጂና ወደዛ ቦታ ይኸው እኔ ህጋዊ እናቷ ነኝ፣ እንደዚህ ነው፣ ይሄ መታወቂያ ያለኝ፣ ስሜ ይሄ ነው፣ በዛ ጊዜም የተመዘገበው ስሰጥም ስሜ ይሄ ነው። ስለዚህ በዚህ ጊዜ የነበረች ልጅ እንደዚህ እንደዚህ ነበር እና የት እንደደረሰች፣ በህይወት ትኑር አትኑር፣ የት ትሂድ የት ትሰጥ፣ አገር ውስጥ ትሆን ከሀገር ውጭ ትሆን፣ አሁን አንቺ አታቂም። ስለዚህ ይሄንን ሁሉ ነገር ሄደሽ እዛ ጋር ጠይቂ። አሁን እንዳለችው ሀቢባ ውጭ አሁን ዱባይ ነው ያለሽው። በውክልና ራሱ ለመጠየቅ ይሄ ነገር በጣም ከባድ ነው። ስለዚህ ወደ ኢትዮጵያ ስትመለሽ ይሄንን ነገር አድርጊ ማለት ነው። ይሄንን ነው አልማዝ የምልሽ እኔ። Thank you በጣም፣ እግዚአብሔር ይርዳሽ። ደግሞ በተረፈ እና
ይሄን እንደማድረግ ራሱ እንደማልችል ነው የነገሩኝ። በቃ ተስፋ ነው ያስቆረጡኝ። እና ምንም ማድረግ አልችልም ነው ያሉኝ። አሁን ቢያንስ እንኳን ሄጄ ራሱን ለመጠየቅ አቅሙን አገኘው ማለት ነው። ለዛ ነው ወደ እናንተ የመጣሁት። ምን ማድረግ እንዳለብኝ እንኳን አላውቅም ነበር።
እንትን አይመጣም እና አሁን አንቺ ከኔ ጋር መከራከርሽ ምንም ጥቅም የለውም አልማዝዬ።
ካልተጸጸትሽ መብትሽ ነው፣ እንዳትጸጸች። እኔ ግን ለሌሎች እናት ይህንን መልእክት አስተላልፋለሁ። ከወለዳችሁ አፈር ድሜ በልታችሁ ልጆቻችሁን እራሳችሁ አሳድጉ። ለማንም እንዳትሰጡ፣ አይደለም ለሌላ ሀገር ዜጋ ለድርጅት ቀርቶ ለዘመድ እንዳትሰጡ፣ ራሳችሁ አሳድጉ። ይህንን ነው የምለው እኔ። በተረፈ ቅልቦችን አገናኝሻለሁ። እኔም የቻልኩትን ያህል ለማገዝ እሞክራለሁ። ማለት ምንድን ነው ላደርግልሽ የምችለው? እኔ አሁን አንቺ ጋቢ እንዳለችሽ ሂጂና ድርጅቱ ቀጥታ ከዱባይ ግቢና እስኪ ዛሬ መስዋዕትነት ክፈይ ለልጅሽ፣ ድሮ ያልከፈልሽውን አሁን ዱባይን ጥለሽ ሄደሽ ድርጅቱ ገብተሽ አፋጫቸው ድርጅቱን፣ ያኔ እኛም እናግዝሻለን። አሁን አንቺ ዱባይ ምድር ላይ ተቀምጠሽ ድርጅቱ ኢትዮጵያ ሆኖ ታደርግሽና ስልክ ቁጥሯን ታስቀምጥልሻለች።
እሺ።
እሺ፣ ቆይ follow ላድርጋት።
አዎ፣ ሀኒ ፋሽንም follow አርጊያት፣ orange profile follow አርጊያትና ቁጥርሽን በ inbox ላኪላት።
እሺ።
Yes, mommy.
እዚህ ጋር ተነስ።
እናመሰግናለን። የኔ ውድ ክበሪልኝ።
ተነስ።
አልማዝ እግዚአብሔር
አሁን ትጫዋለህ አልሰማም እንዴ?
አሚን አሚን።
ጠብቃለሁ እስካሁን ጠብቀህ ሂድ ሂድ።
አሃዱ ዛሬ ቪዲዮ አታ